ቤንዚን ሙሉ በሙሉ ከጠፋ 4 ቀናት መሆኑን ተከትሎ ከስራ ውጭ ሆነናል። በሐዋሳ ከተማና አካባቢው የሚገኙ አሽከርካሪዎች ከጅቡቲ የተነሱ ነዳጅ የጫኑ ቦቴዎች እስኪደርሱ በትዕግስት ጠብቁ። የሐዋሳ ከተማ ንግድና ገበያ ልማት ቢሮ ከሰሞኑ በነዳጅ እጥረት ምክንያት አልፎ አልፎ የነዳጅ ፕሮግራም ሲወጣ ቢቆይም ካለፉት 4 ቀናት ጀምሮ ግን ሙሉ በሙሉ ድልድል ባለመውጣቱና በከተማው ውስጥ ያሉ ሁሉም ማደያዎች ቤንዚን የለም በማለታቸው በከፍተኛ ሁኔታ ችግር ውስጥ ገብተናል ያሉ የሐዋሳና አካባቢው አሽከርካሪዎች ቅሬታቸውን ገልጸዋል። አሁን ላይ በሕዝብ ትራንስፖርት ዘርፍ የተሰማሩ አሽከርካሪዎች ሥራ መፍታታቸውን ሲገልጹ፣ አንዳንዶች ደግሞ እጅን አጣጥፎ ላለመቀመጥ ከሕገ ወጥ ቤንዚን ሻጮች 1 ሊትር እስከ ከ150 ብር በላይ እየገዙ መሆኑን ይናገራሉ። በዚህ ደረጃ ቤንዚን መጥፋቱ ግራ ጋብቶናል የሚሉት ቅሬታ አቅራቢዎቹ አሁን ላይ አሽከርካሪውን ማህበረሰቡም ችግር ላይ ነው ብለዋል። የአሽከርካሪዎቹን ቅሬታ ይዘን ያነጋገርናቸው የሐዋሳ ከተማ ንግድና ገበያ ልማት ኃላፊው አቶ ተመስገን ችሎት ላለፉት 3 ቀናት ድልድል ያልነበረው ከተማ ውስጥ የሚገኙ ማደያዎች ቤንዚን በመጨረሳቸው ነው ብለዋል። በዚህ ሰዓት መንገድ የጀመሩ ነዳጅ ጫኝ ቦቴዎች ከጅቡቲ መነሳታቸውን የሚገልጽ መረጃ አለን የሚሉት ኃላፊው እነዚህ ቦቴዎች እስኪደርሱ 2-3 ቀናት መታገስ ይኖርብናል ሲሉ ምላሽ ሰጥተዋል። ነዳጅ ቤንዚን በክልሎች ላይ ችግር ከሆነ እጅግ በርካታ ጊዜያት ያስቆጠረ ነው። ከአዲስ አበባ ውጭ ነዳጅ እንደ ልብ ማግኘት አዳጋች ነው። ለተለያዩ ጉዞ ወደ ክልሎች የሚወጡ መንገደኞች ይህንን ነገር ያውቁታል። በአንድ በኩል ነዳጅ የለም እየተባለ በጥቁር ገበያ እስከ 150 ብር ከዛም ከፍ ብሎ ለጉድ ይቸበቸባል። ይህንን ችግር ማስተካከል፣ ጥቁር ገበያውን መቆጣጠር ለምን አልተቻለም? የብዙሃን ጥያቄ ነው። የሕዝብ ትራንስፖርት አገልግሎት የሚሰጡ ዜጎች ነዳጅ ለማግኘት ሰዓታትን መሰለፍ ግድ ይላቸዋል። ጾማቸው ላለማደር፣ ልጆቻቸውን ላለማስራብ የዕለት ጉርሳቸውን ይዘው ለመግባት ከማደያ ውጭ ይገዛሉ። በየጊዜው በየማደያው የለም ይባላል፣ ውጭ ላይ ለጉድ ይሸጣል። ይህ ሰንሰለት ከላይ እስከታች መሆኑ እሙን ነው። ዘላቂ መፍትሄ ያስፈልጋል። ነዳጅ በአግባቡ ለተጠቃሚው እንዲደርስ ያሉት ችግሮች ተፈትሸው መታረም ግድ ይላቸዋል። በየጊዜው በነዳጅ ጉዳይ ዜጎች መማረር የለባቸው።
ኢትዮጵያ ሶማሊያ እንደ አገር ትቆም ዘንድ ብዙ መስዋዕትነትን ከፍላለች። ብዙ ሺህ የሚቆጣጠሩ ወንዶችና ሴቶች መስዋዕት አድርገናል፣ ገብረናል። የቆጠብነው ነገር የለም። ሕይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል። ነገር ግን በሶማሊያ በኩል ይህንን አስተዋጽኦ ከቁብ ላለመቁጠርና ውለታ ለማስቀረት የሚደረግ መግለጫ መስማት እንደ ኢትዮጵያዊ ይኮሰኩሳል። እንደ አፍሪካዊና ሰላም ወዳድ እንደሆነው የሶማሊያ ሕዝብ ደግሞ ያማል። በሶማሊያ በኩል የኢትዮጵያ መከላከያ ሰራዊት ያደረገውን ተጋድሎ በማንኳሰስ የወሬያቸውና የንግግራቸው ሁሉ ማዋዣ ብቻ ሳይሆን ማዕከል እያደረጉት ነው። ይህ ነውር ነው። ኢትዮጵያ ለዘመናት ያደረገችውን አስተዋጽኦና የከፈለችውን ዋጋ በማጣጣል የኢትዮጵያን ጥቅም የሚጻረሩ ኃይሎችን ሶማሊያ መጋበዟን ልታቆም ይገባል። ኢትዮጵያ የደህንነት ስጋት የሚፈጥርባትን አካል ዝም ብላ አትመለከትም። አምባሳደር ታዬ አጽቀ ሥላሴ፣ የኢትዮጵያ የውጭ ጉዳይ ሚኒስትር።
ጃን ሚዲያን share፣ like፣ subscribe ያድርጉ። በየቀኑ ትኩስ ዜና ከታማኝ ምንጮች እናመሰግናለን።